ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የኸይበር ዘመቻ ወቅቱ ይህ ዘመቻ የተከናወነው በ7ኛው ዓመተ ሂጅራ በሙሐረም ወር ውስጥ ነው። የዘመቻው ምክንያት ኸይበር ከተባለ ቦታ የሚኖሩ አይሁዶች ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር የገቡትን የሰላም ውል በማፍረስ እርሳቸውን ለመግደል ሙከራ አደረጉ። የአሕዛብን ዘመቻ በማስተባበርም መዲናን በውጭ ኃይል ለማስወረር የሚችሉትን ሁሉ ፈጸሙ። የበኒ ቁረይዛ ወገኖቻቸው ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር የገቡትን የሰላም ስምምነት እንዲጥሱ አደረጉ። ይህ ሁሉ አልበቃ ብሏቸው ሙስሊሞችን ለማጥቃት ዝግጅት ጀመሩ። ወንጀላቸው የሀገር ክህደት ወንጀል ነበር። ስለዚህ ተገቢውን ቅጣት ማግኘት ነበረባቸው። ዘመቻው የተደረገው ለዚህ ዓላማ ሲባል ነበር። በዚህ ዘመቻ ውስጥም እስልምናን በኃይል የመጫን ዓላማ የለም። ተደጋጋሚ ወንጀል የፈጸሙ አይሁዶችን ተገቢውን ቅጣት እንዲያገኙ ማድረግ እንጂ። ዘመቻው በድርድር ተጠናቀቀ። አይሁዶች ጥፋታቸውን ስላመኑ አካባቢውን ለቀው ለመሄድ ተስማሙ። የኃይል አሰላለፍ። የኸይበር አይሁዶች መሳሪያ መያዝ የሚችል ኃይላቸውን ሁሉ አሰባስበው እዛው ባሉበት መሸጉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በበኩላቸው 1400 ያህል ወታደሮችን ይዘው ዘመቱ። ሰብአዊ ኪሳራ። በዚህ ዘመቻ የሙስሊሞች ሙታን ቁጥር 19 ሲሆን ከአይሁዶች ወገን ደግሞ 93 ሰዎች ተገድለዋል። የሙዕታ ዘመቻ ወቅቱ በ8ኛው ዓመተ ሂጅራ በወርሃ ጀማዱል አወል September 629 ዓመተ ልደት የተደረገ ዘመቻ ነው። የዘመቻው ምክንያት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አልሐሪስ ቢን ዑመይር የተባለ ባልደረባቸውን ለበስራ ንጉሥ ደብዳቤ ያደርስ ዘንድ ላኩት። መንገድ ላይ ሸርሃል የተባለ የሮማውያን ወዳጅና የጦልቃ ገዢ ገደለው። በዚያ ዘመን መልእክተኛ መግደል ጦርነት ማወጅ ነበር። እናም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይህንን ድፍረት በዝምታ ሊያዩት አልተቻላቸውም። ወንጀል ፈጻሚዎቹን መቅጣት ነበረባቸው። ዘመቻው ለዚህ ዓላማ ሲባል ተከናወነ። ሙዕታ በአሁኑ ሰዓት ባልከሪክ በመባል የሚታወቅና ከሞት ባህር አጠገብ የሚገኝ ቦታ ሲሆን ዘመቻው በዚህ ቦታ ተሰይሟል። በዚህ ዘመቻ ውስጥም እስልምናን በኃይል የማስፋፋት ዓላማ የለም። ብዙ የተነገረለት ሰይፍም አልተገኘም። የኃይል አሰላለፍ ሙስሊሞች 3000 ወታደሮችን ይዘው ዘመቱ። ሮሞች ደግሞ 200,000 ሰራዊት ይዘው ጠበቋቸው። የሁለቱ ኃይሎች ቁጥር አይመጣጠንም ነበር። ሙስሊሞች ለ2 ቀናት ከተፋለሙ በኋላ በስልት ወደ ኋላ በማፈግፈግ ወደ መዲና ተመለሱ። ሰብአዊ ኪሳራ። ከሙስሊሞች ወገን 14 ሰዎች እንደሞቱ ታውቋል። ከጠላት ወገንም ተመሳሳይ ቁጥር ያላቸው ወታደሮች እንደሞቱ ይገመታል። መካን የማቅናት ዘመቻ ወቅቱ በ8ኛ ዓመተ ሂጅራ በወርሃ ረመዳን የተደረገ ዘመቻ ነው። የዘመቻው ምክንያት ከሁደይቢያ ስምምነት ውስጥ የአረብ ጎሳዎች ከሙስሊሞች ወይም ከጣዖታውያን ካሻቸው ወገን ጋር መወዳጀት እንደሚችሉና አንዱ የሌላኛውን ወገን ወዳጅ ማጥቃት እንደሌለበት ይደነግጋል። ጣዖታውያን በ8ኛ ዓመተ ሂጅራ በወርሃ ሻዕባን ይህንን ውል በመጣስ ሁዛአህ የተባለውን የሙስሊሞች ወዳጅ ጎሳ አጠቁ። ይህ ድርጊት የሁደይቢያን ውል በይፋ የማፍረስ ያክል ነበር። ቁረይሾች ለዚህ ጥፋታቸው ተገቢውን ቅጣት ማግኘት ነበረባቸውና መካን የማቅናት ዘመቻ ይህን ዓላማ ለማሳካት ተከናወነ።
እዚህ ላይም በኃይል የማስለም ጉዳይ በሙስሊሞች ሕሊና ውስጥ አልነበረም። በሃይማኖት ማስገደድ የለም የሚለው የቁርአን መርህ ለእነርሱ የማይገሰስ ቋሚ እሴት ነውና። የኃይል አሰላለፍ የሙስሊሞች ጦር 10,000 ነበር። መካውያን ግን ለመዋጋት ስላልደፈሩ ሰራዊት አላሰለፉም። ሰብአዊ ኪሳራ የሙስሊሞች ሰራዊት መካን በተለያዩ አቅጣጫዎች ነበር የዘመተባት። ጥቂት የቁረይሽ ወጣቶች ካደረጉት ተንኳሽ ሙከራ ውጪ መቋቋም አልገጠማቸውም። ደም መፋሰስ ሳይኖር መካን በቀላሉ ተቆጣጠሩ። የሁነይን ዘመቻ ወቅቱ ይህ ዘመቻ የተከናወነው ከመካ መቀናት ከጥቂት ቀናት በኋላ ነበር። ማለትም በ8ኛው ዓመተ ሂጅራ በወርሃ ሸዋል። የዘመቻው ምክንያት መካን የማቅናት ዘመቻ አረቦችን ባስደመመ ሁኔታና በከፍተኛ ፍጥነት የተከናወነ በመሆኑ አብዛኞቹ የአካባቢው ጎሳዎች ሊለውጡት የማይችሉትን ተጨባጭ ሁኔታ ለመቀበልና እጅ ለመስጠት ተገደዱ። ጥቂት ጉልበታማና ትዕቢተኛ ጎሳዎች ብቻ ለተጨባጩ ሁኔታ ማደር አልፈቀዱም። በዚህ ረገድ የሐዋዚንና የሰቂፍ ጎሳዎች ይጠቀሳሉ። ነጃር፣ ጁሽም፣ ሰዕድ ቢን በክርና ናስ የተባሉ የቀይስ ዘላን ጎሳ ዘርፎችም ከእነርሱ ጋር በማበር ለአዲሱ ኃይል ላለማደር ተስማሙ። ማሊክ ቢን አውፍ አልነስሪ ከተባለ የጎሳ መሪ ዘንድ በመሰብሰብ ሙስሊሞችን ለመዋጋት ወሰኑ። ይህን ጥቃት ለመመከት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰራዊታቸውን ይዘው ዘመቱ። ሁለቱ ኃይሎች ሁነይን ከተባለው ስፍራ ላይ ተገናኙ። ዘመቻው ስያሜውን ያገኘው ከዚህ ቦታ ላይ ነው። ውጊያው ተካሄደ፣ በሙስሊሞች አሸናፊነት ተጠናቀቀ። የዚህ ዘመቻ ዓላማ የወራሪን ኃይል ጥቃት መመከት እንጂ በኃይል ማስለም አይደለም። አስገድዶ የሚያሰልመው ሰይፍ እዚህም ላይ አልተገኘም። 8ኛውን ዓመተ ሂጅሪያ እያገባደድን መሆኑን ልብ ይበሉ። ከነቢዩ ሰለላሁ ዐለይሂ ወሰለም የህይወት ዘመን የቀሩን 2 ዓመታት ብቻ ናቸው። ፍለጋችንን እንቀጥላለን። ምናልባትም በቀሩን ጊዜያት ውስጥ ከአንድ ጥግ ተወሽቆ እናገኘው እንደሆን እንሞክራለን። በዚህ ጦርነት የኃይል አሰላለፍ የሙስሊሞች ወታደሮች ቁጥር 12,000 ሲሆን በተጻራሪው ኃይል በኩል 30,000 ጦር ተሰልፏል። ሰብአዊ ኪሳራ በዚህ ጦርነት ከሙስሊሞች ወገን 4፣ ከጠላት ወገን ደግሞ 71 ሰዎች ተገድለዋል። የጧኢፍ ዘመቻ ወቅቱ በ8ኛው ዓመተ ሂጅራ በወርሃ ሸዋል የሁነይን ዘመቻ እንደተጠናቀቀ የተከናወነ ዘመቻ ነው። የዘመቻው ምክንያት ከሁነይን ጦርነት ያመለጠው የጠላት ኃይል ሸሽቶ ጧኢፍ ከተሰኘ ቀዬ ውስጥ መሸገ። ዓላማው ራሱን ዳግም አደራጅቶ በሙስሊሞች ላይ ጥቃት መፈጸም ነበር። ይህን የተገነዘቡት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እስከ መጨረሻው አሳደዱት። እመሸገበት ቦታ ድረስ በመሄድ ከበባ አደረጉበት። ከበባው ለቀናት ቀጠለ። በመጨረሻም በከበባው መቀጠል እንደማያዋጣ በመረዳት ሰራዊታቸውን ይዘው ተመለሱ። ሰብአዊ ኪሳራ በዚህ ዘመቻ ከሙስሊሞች ወገን 13 ሰዎች ሞተዋል። ከተጻራሪ ወገን ግን የሞተ የለም። የተቡክ ዘመቻ ወቅቱ እንደ ሂጅሪያ የዘመን አቆጣጠር በ9ኛው ዓመት በወርሃ ረጀብ የተደረገ ዘመቻ ነው። የዘመቻው ምክንያት ያኔ ሀያል የነበረችው ሮማ አዲሱን የሙስሊሞች ኃይል በስጋት ዓይን ማየት ከጀመረች ውሎ አድሯል። በሞዕታ ዘመቻ ላይ ሙስሊሞች ያሳዩት አስደናቂ ጀግንነት ይህን ስጋቷን ጨምሮባታል። በሌላ በኩል በሮማ ስርና የእርሷ አጎራባች የነበሩ የአረብ ጎሳዎች በሙስሊሞች ብቃት መደመም ጀምረዋል። ምናልባትም ከሮማዎች አገዛዝ ነፃ የመውጣት ፍላጎት እንዳያድርባቸው ሮማውያኑ ሰጉ። ስለዚህ የሙስሊሞች ኃይል የማይቀመስ ሆኖ ከመውጣቱና ለሮማ ግዛቶች ሕልውና ትልቅ አደጋ ሆኖ ከመደቀኑ በፊት መመታት እንዳለበት ሮማውያኖች አመኑ። በሙዕታህ ዘመቻ ማግስት ጀምሮ ለጦርነት ሲዘጋጁ ከረሙ። ይህ ዝግጅት መዲና ውስጥ ተሰማ። ሙስሊሞች ከፍተኛ ስጋት አደረባቸው።
ሮማ ሀያል ሀገር ስትሆን የእርሷ ወረራ ከባድ እንደሚሆን አላጡትም። መዲና በሽብር ተሞላች። እያንዳንዱ ኮሽታ ያስደነግጣት ጀመር። የሮሞችን የወረራ ዝግጅት የሰሙ ጣዖታውያን ሙስሊሞች ከእንግዲህ አለቀላቸው በሚል አይነት ስሜት መነቃቃት ጀመሩ። በብዙ መስዋዕት የተገኘው ሰላምና መረጋጋት አደጋ ተደቀነበት። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተከሰቱ ሁኔታዎችን በጥልቀት ከመረመሩ በኋላ መዲና ውስጥ ተቀምጦ የጠላትን ወራሪ ኃይል ከመጠበቅ ይልቅ እዚያው ካሉበት ድረስ ሄዶ መግጠም የተሻለ ወታደራዊ ስትራቴጂ ሆኖ አገኙት። እናም ክተት አውጀው በርካታ ሰራዊት አሰልፈው ወደ ጠላት ምድር ገሰገሱ። ተቡክ ከተባለው ቦታ ላይም ሰፈሩ። ሮሞች የሙስሊሞችን ሰራዊት መምጣት ሲሰሙ ወደፊት ገፍተው ለመዋጋት አልደፈሩም። ማፈግፈግን መረጡ። ውጊያ ሳይደረግም ቀረ። ሙስሊሞች በውጊያ ሊያገኙት ከሚችሉት በብዙ እጥፍ የሚልቅ ፖለቲካዊ ድል ተጎናጸፉ። በአረቢያ ምድር የሮማ ፀሐይ መጥለቅ መጀመሯን የሚያሳይ ዘመቻ ነበር። እዚህም ዘመቻ ላይ ብዙ የተነገረለትና የእስልምና ሰይፍ አላገኘንም። ልብ በሉ፣ 9ኛውን ዓመተ ሂጅራ እያገባደድን ነው። ሰይፉ ግን የውሃ ሽታ ሆኗል። ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሕይወት ውስጥ አንድ ዓመት ብቻ ቀርቶናል። ምናልባትም በዚህች በቀረችን ዓመት ውስጥ ሰይፉን እናገኘው ይሆን? የኃይል አሰላለፍ። በዚህ ዘመቻ የተሳተፈው የሙስሊሞች ቁጥር 30 ሺህ ነበር። ከዚህ መሃል ፈረሰኞች ቁጥር 10 ሺህ እንደነበር ተዘግቧል። ሰብአዊ ኪሳራ፣ ውጊያ ስላልተካሄደ ከሁለቱም ወገን የሞተ ሰው አልነበረም። ይቀጥላል።